ሲያጡት ነው። ሁሉን ነገር ስናጣው ነው እኛ ትዝ የሚለን ማለት ነው። እጃችን ላይ ይዘን የምንቀልድበት ብዙ ነገር አለ። ጊዜን እየቀለድንበት ነው። እድሜያችን እየቀለድንበት ነው። ጉልበታችን እየቀለድንበት ነው። ሀገራችን እየቀለድንባት ነው። ነፍሳችን እየቀለድንባት ነው። ሰውነታችን እየቀለድንበት ነው። ገንዘብ ይቀለድበታል። ሁሉ ነገር ማላገጫ ነው በዚህ ዘመን። ዛሬ ያባከናችሁት ጊዜ ትዝ የሚላችሁ ስትሸመግሉ ነው። አሁን ትዝ አይልም። የሽምግልና ጊዜ በነገራችሁ ላይ ዕዳ የመክፈያ ጊዜ ነው። ታውቃላችሁ? ዕዳ የመክፈያ ጊዜ ማለት ምን ማለት መሰላችሁ? በወጣት ሰው ሲሸመግል በወጣትነት ዘመኑ የሰራቸው ጉዶች በሙሉ እንደ መነጽር እየመጡ ሌት ተቀን ይታሰቡታል። አይ ወይኔ እንዲህ ባላደርግ ኑሮ የሚልበት ጊዜ ነው። ጓደኞች የሉ የዛ ጊዜ ለምን ምን ጓደኛ የለ፣ መታየት የለ፣ መልክ ተጨማዶ ጠውልጓል። ገንዘብ የለም፣ ጨዋታ የለም። ተጫውተን የምንወደድበት ጊዜ አልፏል፣ አርጅተናል። ምን ይቀራል ታዲያ ሲባል ዕዳ ብቻ፣ የህሊና ዕዳ። አይ ወይኔ እንዲህ ባላደርግ ኑሮ፣ አይ ወይኔ እንዲህ ብሰራ ኑሮ፣ አይ ወይኔ ይሄን ብሳረገው ኑሮ፣ ይሄን ብማር ኑሮ፣ ይሄን ባላደርግ ኑሮ የምንልበት ጊዜ ነው። ጭንቅላት የነገር አራጣ የሚመልስበት ጊዜ ነው። ያጠራቅም ያጠራቅም ያነጠራቅምና ያንን ስናረጅ በትክክል የማሰቢያ ጊዜ ስለሆነ ብዙ ጊዜ ሽማግሌዎች እንቅልፍ የማይወስዳቸው ለዚህ ነው። የልጅነት ጊዜያቸውን እንዳለ ይተርክባቸዋል። አደገኛ አደገኛ ሽምግልና በጣም ቀላል ነገር ነው ይመስላቸው። እናማ ወገኖች ዛሬ ወጣትነታችሁን ካላገጣችሁበት ኋላ ዕዳ ይተርፋችኋል። ትናፍቁታላችሁ። አቤት ወጣትነት እንዴት መታደል ነው ይላል። ያ ወጣትነት እንዴት መታደል ነው የምንልበትን የሽምግልና ሐሳብ እንዲሁ ዛሬ ማን በሰጠን? ዛሬ እንደዚያ ብንል ኖሮ ኋላ እንደዚያ አንጸጸትም ነበረ። እጃችሁ ላይ ያለውን ነገር በደንብ ተጠቀሙበት። እውነቴን ነው። በደንብ አታባክኑት። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል ዓይን፣ ያልተጨማደደ መነጽር የማይፈልግ አጥርቶ ማየት የሚችል መያዝ የማይችል የማይደክም ሰምቶ የማይታክተው ምድር ይዞ የማይነሳ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያቲከ ትላለህ። በኋላ ስታጠው አይ ወጣትነት፣ አይ ልጅነት፣ አይ እጅ እግር ብትል የለ ጎብጦ የለም። የተባበሩ በሽታዎች ነው ያሉ አንድ መምህር ሲናገሩ የተባበሩ በሽታዎች ይመጣሉ። የዚያን ጊዜ ዓይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳለ። እኔም ዓይኔ ደክሞ ማለት ብቻ ይመጣል። ጎበዝ፣ የእጃችሁ ላይ ያለው ነገር እንዳታጡት ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው። እስራኤል ናፈቁ። ጥቀ ፍቁር አብያተ አደባባዮችህን ወደድኩኝ። ብፁዓን እለ ይነብሩ ውስተ ቤትከ፣ በቤትህ የሚኖሩ ሰዎች ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ለዓለም ለዘላለሙ ኢየሩሳሌም ገብተው ያመሰግኑሃል፣ መንግሥተ ሰማያት ገብተው ያመሰግኑሃል። ብፁዕ ዘማቤከ ረድኤቱ እግዚኦ፣ ረድኤተ ሥጋ ረድኤተ ነፍሱ ካንተ ዘንድ የሆነለት ሰው ንዑድ ክቡር ነው። ረድኤተ ሥጋ ረድኤተ ነፍሱ ካንተ ዘንድ የሚመጣለት አንተ ረዳቱ የሆንክለት ሰው ንዑድ ክቡር ነው። በአንተ ረዳትነት የታመነ። ብፁዕ ዘይሄሊ በልቡ ዘበላዕሉ፣ በባቢሎን ሆኖ ኢየሩሳሌምን እያሰበ የሚኖር ሰው ንዑድ ክቡር ነው። ውስተ ቈላተ ብካይ ብሔር ኀበ ሠራዕኮሙ፣ አልቅሱበት ብለህ በሰራኸው በባቢሎን በልቅሶ ሀገር ሆኖ የደስታውን ሀገር እያሰበ የሚኖር ሰው ንዑድ ክቡር ነው ይላል። ብፁዕ ዘይሄሊ በልቡ ዘበላዕሉ። እየሰማችሁ ነው ወገኖች? ይሄንን መዝሙር የሚዘምሩ እነማን ናቸው? ትሩፋን ተሰደው እዚያ ያሉት ናቸው ይሄን የሚዘምሩት። ዳዊት የእነሱን አፍ አፍ አድርጎ ነው የሚዘምረው፣ ወይም እነሱ የዳዊትን ቃል አድርገው እንዲህ ብለው ዘምረዋል ማለት ነው። እንዲህ ብለው ይዘምራሉ። በልቡ የላይኛውን የሚያስብ ሰው፣ ልብ በሉ ወገኖች፣ እስራኤል የዚህ ጊዜ የምድር ተስፋ ሁሉ ያለቀበት ጊዜ ነው። የምድር ተስፋዎች ካህናቶቻቸው ናቸው፣ አልቀዋል። ወጣቶቻቸው ተስፋ ናቸው፣ የሉም። ከዚያ በኋላሳ ቤተ መቅደሳቸው ተስፋቸው ነው፣ የለም። ንጉሥ ተስፋቸው ነበር፣ የለም። የቀራቸው ምንድን ነው ነው? ብፁዕ ዘይሄሊ በልቡ ዘበላዕሉ። በምድር ላይ አለ የሚባለው ነገር ሲያልቅ የሰማዩን የሚያስብ ሰው ንዑድ ክቡር ነው ነው። እንግዲህ እኛም ይሄን ነው የምናስበው በዚህ ሰዓት። እየሰማችሁ ነው። ወደ ምድር ፊታችን የምናዞርበት የለም። ፊታችን ማዞር ያለብን ወደ እግዚአብሔር ብቻ ነው። የላይኛውን የሚያስብ ሰው ንዑድ ክቡር ነው። የምድር ፍትህ ሲታጣ የሰማይ ፍትህ መፈለግ መልካም ነው። ይህን የሚያስብ ሰው ንዑድ ክቡር ነው። ለምንድን ነው እንደዚህ የሚለው? ውስተ ቈላተ ብካይ እያለቀሰ በሚያስለቅስ ችግር ውስጥ ሆኖ እግዚአብሔርን ማሰብ የሚችል ሕሊና እንዲህ ያለ ሰው ድንቅ ሰው ነው ይላል። እየበሉ እየጠጡ እግዚአብሔርን ማሰብ ይቻል ይሆናል። አቶ እግዚአብሔርን ግን ማሰብ ይቻላል? ከባድ ነገር ነው። በነፃነት ጊዜ እግዚአብሔርን ማሰብ ይቻላል። ታስሮ እግዚአብሔርን ማሰብ ይቻላል? ውስተ ቈላተ ብካይ ብሔር በቀላውት ምኖስ በለቅሶ ሸለቆ ሆኖ እግዚአብሔርን የሚያስብ አለ። እየታሰነ እየታሰረ ተመስገን የሚል፣ ጥሩ ጥሩ ልጆች ሲያገኙ ተመስገን ማለት ቀላል ነው። ጆሮው የማይሰማ፣ ዓይኑ የማያይ፣ እግሩ ሽባ የሆነ፣ እጁ ሽባ የሚሆን ልጅ ብትወልዱ እግዚአብሔር ይመስገን ትላላችሁ? ብፁዕ ዘይሄሊ በልቡ ዘበላዕሉ። በእንዲህ ያለ ችግር ውስጥ ሆኖ እግዚአብሔር የሚያስብ ሰው ንዑድ ክቡር ነው ነው። ልጆች ወጥተው ወርደው ሲጦሩ ተመስገን እነዚህን ልጆች የሰጠኸኝ ብሎ ማመስገን ይቻላል። ልጆቻችሁ በሞት ሲወሰዱ እግዚአብሔር ማመስገን ግን ይቻላል? ይሄንን ይዞ የሚያመሰግን ሰው ነው። ሃይማኖት ማለት ይሄ ነው። ሃይማኖት ቢዝነስ አይደለም። ቢዝነስ ምንድን ነው? ሰጥቶ መቀበል ነው አይደለም? ሰው 100 ብር ታወጣለህ ወይ 50 ብር ታተርፋለህ። ሃይማኖት መነገጃ አይደለም። ሃይማኖት መሞቻም ጭምር ነው። ሞተን የምንከብርበት ነው። በመከራ ውስጥ እግዚአብሔርን የማይረሳ ሰው ንዑድ ክቡር ነው ነው። በጣም ብዙ ጊዜ እንዲያውም ልንገራችሁ፣ በዚህ ዘመን የብዙ ምዕመናን ፈተና ከክህደትም ከምንፍቅናም በላይ በጣም ትልቁ ፈተና ምን እንደሆነ ታውቃላችሁ? መከራ ሲመጣ እግዚአብሔርን ምን አድርጌው ነው የሚል ነው። በቃ እምነቴን ተጠራጠርኩ፣ ልጅ ሞተብኝ፣ እናቴም ሞተች፣ ቀጥሎ ወንድሜም በዚያው ወራት ሞተ፣ በዚያው በሆነ በወሩ ከስራ ተባረርኩ እና እግዚአብሔር የት ትቶኝ ነው የሚል ይሄ ጥያቄ ነው። የትም አልተወም። እንዲሆነህም እግዚአብሔርን እንድትወደው ነው የሚያስፈልገው። እኛ እግዚአብሔርን የምንፈልገው ስለ ጸለይን፣ ስለ ጾምን፣ ስለ ሰገድን፣ የሆነ ነገር ስላደረግን በምድር ላይ የሆነ ነገር እንዲያደርግልን አይደለም። እንዲህ ነው የምንፈልገው። አባታችን ስለሆነ ስለምንወደው ነው የምንከተለው። እንዲሰጠን አይደለም የምንከተለው። ጤናም አንድ ችግር ነው በዚህ ዘመን። ሰው ሁለት ሶስት ቦታ ጸበል ይጠመቃል፣ አልሻለው ይላል። አልሻለው ሲል ወይ ሃይማኖቴ ትክክል አይደለም ይላል፣ ወይ እኔ ትክክል አይደለሁም ይላል። እንድንድን ብቻስ ነው ወይ ክርስቲያን የሆን ነው? እንድንታመምስ ክርስቲያን አልሆንም? ሆነናል። መታመምስ የለብንም? ታመን ላናመልከው ነው? አጥተን ላናመልከው ነው? እግዚአብሔር ይመስገን እኔ ቤቴን ባርኮልኛል ምናምን ይላል ሰው። እግዚአብሔር ይመስገን ጥሩ ነው በል እና ያጡ ሰዎችን አልባረካቸውም እግዚአብሔር? ጦም የሚያድሩ ሰዎች እግዚአብሔር የላቸውም? መኪና ስንገዛ ስንገዛ እግዚአብሔር የተመሰገነ ይሁን ባርኮኝ ቤቴን እንደዚህ ላጡት አምላካቸው አይደለም እግዚአብሔር ነው። ለሚያለቅሱት ምንም ለሌላቸው ዘመናቸውን ድሪቶ ለብሰው ለሌሉት ፈጣሪያቸው አይደለም? ነፃ አየር ሳይተነፍሱ ታስረው ታፍነው ላለቁት አምላካቸው አይደለም? እግዚአብሔር እነሱን ትቷቸዋል፣ ሽጧቸዋል፣ ነፍሳቸውን አይፈልገውም፣ ለእነሱ አልሞተላቸውም፣ በአምሳሉ አልፈጠራቸውም፣ ፈጥሯቸዋል። ክርስትና ስኬት ብቻ አይደለም፣ ውርደትም ስደትም ነቀፋም ነው፣ ስድብም ነው። ለሁሉም ነገር መዘጋጀት አለብን። ለመወደድ እንደምትዘጋጁት ለመሰደብም ተዘጋጁ፣ ለመነቀፍም፣ ለመዋረድም፣ ለሁሉ ነገር እንዲሁ ነው። እግዚአብሔር አሁን በዚህ ዘመን አንድ እንደ ጋሪ ታውቃላችሁ አይደል? ጋሪ አንድ ፊት ብቻ ነው ያለው። ምንም እንደ ጋሪ አንድ ፊት ብቻ ጸበል ስትሄዱ መዳን ብቻ አታስቡ። ከወደድክ አድነኝ፣ ካልፈቀድክ ደግሞ የሚጠቅመኝ ከሆነ አቆየው ነው የሚባለው። እድናለሁ ብቻ ብላችሁ ከሄዳችሁ እንዴ ሳትድኑ ብትቀሩስ? እግዚአብሔር በሽታው የሚጠቅማችሁ ከሆነስ ካቆየውስ?
አላችሁ። ስለ ፈውስ ራሱ ያለን ምልከታ መስተካከል አለበት። እውነት ማለት ነው። ስለ ፈውስ ራሱ አባ ጳኩሚስ ከአንዲት ሴት ላይ ጋኔን ሰፍሮ ነበረ። እናንተ አጋንንት ውጡ ሲላቸው ከእሷ ከወጣን አንተ ላይ እንስፈር አሉት። ኑ ስፈሩ አላቸው። እሱ ላይ ሄዱና ሰፈሩ። ምን እንደሚል ታውቃላችሁ? እነዚህን አጋንንት የሰጠኸኝ ተመስገን እያለ ይሰግዳል። ትላላችሁ እናንተ ተመስገን እያለ ይሰግዳል። እነዚህን አጋንንት የሰጠኸኝ ተመስገን ይላል። አጋንንቱ ምስጋናው መረራቸው። አንተ አንድ ቀን እንኳን እንደው እነዚህን አጋንንት አባሪ ብለህ አትጸልይም? ኧረ እኔ አልጸልይም፣ ቆዩ ጥቂት አላቸው። ኧረ አንተ ጋር ማን ይኖራል አሉት። መሯቸው ሄዱ። መሯቸው ማለት ነው። ሌት ተቀን ራሱን በፍልጠት በራስ ፍልጠት በሆድ ቁርጠት በጎን ውጋት እያጣደፉት ተመስገን ይላል። ይሄም በረከት ነው። ሳንድን ስንቀር እግዚአብሔር ጠልቶኝ ነው። ወደ 40 ጸበል ተመላልሻለሁ፣ እግዚአብሔር ጠልቶኝ ነው። እንዴ ባንድንስ ክርስቶስን ለፈውስ ነው የተከተልነው ነው ወይ? አይደለም። ለመብል ነው የተከተልነው ክርስቶስን? አይደለም። ለመታመምም ተከትለነዋል ክርስቶስን። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ ምንድን ነው ያለው? ምንድን ነው? ወተውህበኒ መላከ ሰይጣን ዘይኮርአኒ ርእሴ፣ ራስ ራሴን የሚቀጠቅጠኝ የሰይጣን መልእክተኛ ደዌ ተሰጠኝ። ዋስተብቋይክዎ ስልሰለ እግዚእየ፣ ፈጣሪዬንም እባክህ ፈውሰኝ ብዬ 3 ጊዜ ለመንኩት። ወይቤለኒ ያክለከ ጸጋዬ፣ የሰጠውህ ጸጋ ይበቃሃል። ቅዱስ ጳውሎስ ራስ ፍልጠት ነበረበትና ያን ሁሉ እያስተማረ ሌት ተቀን እያስተማረ ሌት እየሰገደ ቀን እያስተማረ ድንኳን ሰፍቶ እያደረ ለእያንዳንዱ ሰው እየተጨነቀ ያን የሀገሩን ምዕመናን ሁሉ በስማቸው ጠቅሶ እየጸለየ የሚያድረው ያ የምድር ስፋት የሆነ መምህር ቅዱስ ጳውሎስ እሱ ራሱ ራስ ምታት ነበረበት፣ ውጋት ነበረበት፣ የሰይጣን መልእክተኛ ሕመም ነበረበት። ጌታዬን ፈውሰኝ አልኩት አለ። በሽታውን አንስቼ ጸጋ ከሚቀርብ በሽታውን ያዝና ጸጋዬን ያዝ አለው። እሺ አልኩኝ፣ ጸጋዬ ይበቃሃል፣ ሕመሙንም ያዝ። እስመ ኃይል በደዌ የሐልቅ፣ ኃይለ ሥጋ ምንጊዜም በደዌ ሊያልቅ የተፈጠረ ነው። ስለዚህ እኔም ደስ አለኝ አለ። ወሶበ አሐምም ሶቢሃ እጸን፣ ስታመም የዚያን ጊዜ ኃይለኛ ሆናለሁ አለ ቅዱስ ጳውሎስ። ባስልዮስ ዘቂሳርያ ሃይማኖተ አበው ላይ ወስዶ ድውዩ ጳውሎስ ድውያንን ይፈውሳል ይለዋል። ድውዩ ጳውሎስ ምን ይፈውሳል? ድውያንን ይፈውሳል። ራሱ ታሞ ቅዱስ ጳውሎስ ራሱ ታማሚ ነው፣ ራስ ፍልጠት አለበት። ግን የጨርቁ ጫፍ ሙት አንስቷል። አይገርማችሁም? ከጨርቁ ተቀዶ ተወስዶ ከሞተ ሰው ላይ ተጥሎ ሙት ተነስቷል። የጨርቁን ጫፍ ሞት የሚፈራው ጳውሎስ ራሱ ግን በሽተኛ ነው። እና ሲያማችሁ እግዚአብሔር ጠልቶኛል፣ ስታጡ እግዚአብሔር ጠልቶኛል። በዚህ ዙሪያ በገጠሩ የሚዘፈን ዘፈን አለ። ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል ሰው አንቀን ልንገድል ይላል። ገበሬው እኮ ነው። አይገርማችሁ? እውነቱን እኮ ነው። እንዴ እንዲያው ግሩም ነው። ዘፈን እያስተማርኳችሁ አይደለም፣ ግን ገበሬው እዚህ ሲል ሰምቼው ነው። አዛኝ ታቦት ሲወጣ ሁሉ እነሱ ይዘፍናሉ በዚህ ማለት ነው። በሕይወት ግባ በሕይወት የሀገራችን ታቦት ይላሉ። እና እኔ ግርም ነው የሚለኝ ሲሞላ ሲሞላ በቃ እንዲያው እግዚአብሔር ይመስገን እንዲያው ተመስገን። በአንድ ጊዜ ቦ ዘወድቀ ውስተ ኮኩ፣ በአለት ላይ የወደቀ ዘር ነበር። ወበቂሎ ሶበ ሰረቀ ፀሐይ መጽለወ ወየብሰ እስመ አልቦ እመቅ ለመሬቱ። ፀሐይ በጭንጫ ላይ የወደቀ ዘር ነበር፣ ወዲያው በቀለ። ፀሐይ በወጣ ጊዜ ወዲያው ደረቀ፣ ለመሬቱ ጥልቀት አልነበረውም። ይህ ማለት ምን ማለት ነው? በስሜት የሚያምን ክርስቲያን ነው። ሲሻለው ተመስገን፣ ሲያመው እግዚአብሔር የለም የሚል ይሄ ነው። ፀሐይ ሲወጣ ደረቀ የሚባል ትንሽ መከራ ስትነካው የሚክድ ነው። የገፍ ክርስቲያን፣ የደጋፊ ክርስቲያን ቤተክርስቲያን አትፈልግም። የመከራ ክርስቲያን ነው የምትፈልገው። በልቶ ሀጅ ክርስቲያን፣ ተፈውሶ ሀጅ ክርስቲያን አያስፈልግም። እስኪ ልንገራችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ከ12ቱ ተማሪዎች እገሌን አዳነው ሲባል መጽሐፍ ቅዱስ ላይ አንብባችኋል? አለ የለም? በፍጹም የለም። 10 ሰዎች መጡ፣ 3 ሰዎች መጡ፣ ፈወሰ የለም። ተማሪዎቹን ያልፈወሳቸው ለምንድን ነው ሲባል እናንተ ከጤና በላይ የሆነ ጸጋ ነው የሚያስፈልጋችሁ። ጤና ተቀብሎ የሚሄድ ደካማ ሰው ነው እያላቸው ይገርማል። እንጀራ አበላና የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ እንጀራ አበላና ሲያበቃ ተማሪዎች ምንድን ነው ያላቸው? ማዶ ቆዩኝ እናንተ አላቸው። ህዝቡን እስከማሰናብት እንጀራውን አበርክቶ አበላ እዚያ ቆይ። ሊቃውንቱ ነው ይተረጉሙታል። ማዶ ቆዩኝ እናንተ ያላቸው እናንተ በልቶ ሀጅ አይደላችሁም፣ በልቶ ተሰናባች ተፈውሶ ሀጅ አይደላችሁም። እናንተ የማዶ ተስፋ ያላችሁ ናቸው። ማዶ ማለት የትኛው ነው? መንግስተ ሰማያት። የዚያኛው ዓለም ተስፈኞች ናችሁ። የዚያኛው ዓለም ባለጸጎች ናችሁ። እናንተ እዚህ ውስጥ አይደለም ዋጋችሁ። የእናንተ ዲናር አይደለም፣ የእናንተ ጤና አይደለም፣ የእናንተ ቤት አይደለም፣ የእናንተ እንጀራ አይደለም። እናንተ የማዶ ተጓዦች ናችሁ። የሰማይ ባለ ሀገሮች ናችሁ። ኢኮነ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን። እኛ ስደተኞች መጻተኞች አይደለንም። የቅዱሳን ሀገር ባለ ሀገሮች ነን። የእነሱ ሀገር ባለርስቶች ዜጎች ነን። የማን? የሰማይ። ክርስቲያን ያንን እያየ የሚጓዝ ነው። ብፁዕ ዘይሄሊ በልቡ ዘበላዕሉ። አባታችን ሆይ በል እስቲ እና ብለን ምንድን ነው የምንለው? አያችሁ፣ ትምህርታችን ርዕስ ምንድን ነው? የላይኛውን ምን የሚል ነው የሚያስብ። የላይኛውን ማን? አባታችንም። አባታችንም በየት ያለ ነው? እግዚአብሔር በምድር አለ የለም? ለምንድን ነው ታዲያ በሰማይ የምትኖር በሉኝ የሚለን? ከፍ ብላችሁ አስቡ ለማለት ነው። እናንተ ወደ ላይ አስቡ፣ እደጉ ለማለት ነው። እዚህ ትል ይመስል ምድር ለምድር አትርመስመስ ነው። ገባችሁ? ወደ ላይ መሄድ አለብን። የላይ ሐሳብ እንድናስብ ነው። እኛ ሀገራችን እግዚአብሔር በሰማይ የምትኖር ያያችሁ አባት ምንድን ነው ያለ? እዚህ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ምንድን ነው ያለ? ዘይፈቅድ ይትለአከኒ ለይትለወኒ፣ እኔን የሚያገለግለኝ ሰው ካለ እኔን ይከተል። ወዘሰ ተልእከኒ ይሄሉ ኀበ ሀሎኩ አነ፣ እኔን ያገለገለ ሰው እኔ ካለሁበት ይኖራል አለ። አባታችን ሆይ በሰማይ የምትኖር በሉ የሚለን ምን እያለን ይመስላችኋል? አባታችን ሆይ፣ ልጅ የማንን ርስት ነው የሚኖረው? የአባቱን። አባታችን ሆይ በሰማይ የምትኖር በሉኝ አለ። አባታችን ሆይ ብላችሁ መንግስት ትምጣ ማለት በሉ ማለት ይችል ነበር። በሰማይ የምትኖር በሉ ጨምሩበት ያለ ልጅ አባቱ ካለበት ነው የሚኖርና የሰማይ ባላገሮች ናችሁ እያለን እኮ ነው። የሰማይ ባለርስት በሰማይ የምትኖር አባታችን ሆይ በሰማይ የምትኖር አገራችሁንም እያሰባችሁ ጸልዩ ነው። አገራችን ደግሞ ሰማይ ነው። ይህን እያሰባችሁ እንድትጸልዩ ነው። እንደዚህ መንደርተኞች አትሁኑ። የእግዚአብሔር ቤተሰቦች ከልቤ ነው የምናገረው። ሰውን አትጥሉ። ሰውን በሰውነቱ እንተቸዋለን፣ እናስተካክለዋለን፣ እንመክረዋለን። ሰውን ግን በዘሩ ግን ልንተቸው አይገባም። እኛ የሰማይ ዘሮች ነን እና የሰማይ ዜግነታችሁን በደንብ አትርሱት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ሰሞኑን አሁን ቪዛ መጥቶ ነበር አይደል? ባህር ዳር ሰው በሰልፍ ነው። እንዲያውም ሲመዘገብ እግሩን የተሰበረ ሰውም ሳይኖር አይቀርም። ጠቅጥቆት ማለት ነው። ወረፋው ሲጠቀጥቀው ማለት ያልሞላ የለም ቪዛ። እስቲ በልቡ በሉ፣ የላይኛውን የሚያስብ ሰው በሉ እንጂ። እስቲ አሜሪካ መሄድ የሚያስደስተውትን ያህል መንግስተ ሰማያት ደስ ብሎት ያውቃል? እንዴት አድርጎ ደስ እንዳል የሚለው ሰው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ዋጋ እንደሚከፍል በጣሊያን አድርጎ በኬንያ፣ ጣሊያንማ ጥሩ ዕድል ነው። በኬንያ አድርጎ በግብፅ አድርጎ በምን አድርጎ በምን አድርጎ ቤተሰቡን አስበድሮ 500 2 ሚሊዮን ምናምን በአሜሪካ ለመሄድ በሜክሲኮ አንድ ነጥብ ምናምን ከፍሎ ሜክሲኮ ሄዶ ደግሞ አይ ኢትዮጵያ ውስጥ የፖለቲካ ችግር አለብኝ ብሎ መከራውን አይቶ ለዚህ ዜግነት እኮ ነው። አንድ እንደ ትራምፕ ያለ ሰው ሲመጣ መልሶ ውጣ ለሚልህ ነገር ማለት ነው። መልሶ ውጣ የሚል አንድ ሰው እኮ ነው። የዚህ ሀገር የዚህ ምድር ዜግነት እኮ እንደ ሰዎች ደግነት እኮ ነው ጎበዝ። በሕግ ቢፈቀድልህ በሕግ ያስወጣሃል። አሜሪካም እኮ አይታወቅም። አንድ ቀን ሰብስባ ውጣልኝ እዚህ አፍሪካዊ የሆንኩ ነው ልትል ትችል ይሆናል። የሰማይ ሆነው ጎበዝ የሚያዋጣል። የላይኛውን ግን የሚነካብን የለም። ፖለቲከኛ አይቀየር። ሲጀመር ፖለቲካ የለ፣ ተመስገን። እውነት ፖለቲካ ቢኖር በሰማይ እንዴት ልንሆን ኖሯል? እንዲሁ ፖለቲካ የለ፣ ፓርቲ የለ፣ ፓርላማ የለ፣ ምናምን የለ፣ የፖለቲካ ማኒፌስቶ የለ።
ምርጫ ቅስቀሳ የለ፣ አሽሙር የለ፣ ነገር የለ፣ አክቲቪስት የለ። በሰማይ ሰላም ብቻ፣ አድሎ የሌለበት ዳኝነት ያለ ወደ እግዚአብሔር ነው። ያንን የሚያስብ ሰው ንዑድ ክቡር ነው። መቼ መቼ መከራ ውስጡ ነው። እስቲ መከራ ውስጡ ነው በሉ። አቤት በዚህ ሰዓት አሁን በጣም ብዙ ሰው የሚቸገረው ይሄ ነው። ሕፃናት እየሞቱ እግዚአብሔር የት ሄዶ ነው? ነፍሰ ጡሮች እየታረዱ እግዚአብሔር የት ሄዶ ነው የሚል ፈተና ይመጣባቸዋል። ግን እግዚአብሔር እሱ የሚያውቀውን ያውቃል። የሚያውቀውን ያውቃል ማለት ምን ማለት ነው? ሕፃናትንም በጊዜ የሚሸክፋቸው እንደውም ጥሩ ጥሩዎች ነው። ጥሩ ጥሩዎች ነው ማለት ነው። አትክልት በሁለት ምክንያት ይነቀላል። እውነት ሐሰት? በምንና በምን? እንዲያፈራና ሳያፈራ ሲቀር አይደል? እንዲያፈራ ለምሳሌ ችግኝ አለ አይደል? አንድ ላይ የተሰበሰበው ነው እንነቅለዋለን። ለምን? እዚህ ተሰብስቦ ስለማያፈራ የሚያፈራበት ቦታ ራሱን አስችለን ለመትከል ማለት ነው። ስለዚህ እግዚአብሔር ሰው የእግዚአብሔር አትክልት ነው አይደለም? ስለዚህ ሕፃናትንም ደጋጎቹን ወስዶ መንግስተ ሰማያት ለመትከል ይነቅላቸዋል። ለመትከል አትክልቶቹ ናቸው። የማያፈራውንም ደግሞ ይነቅለዋል። እግዚአብሔር ስራው ሁሉ መልካም ነው። የሰማዩን ሐሳብ ሐሳባችሁን ሰማያዊ አድርጉት። እኔ እውነቴን ነው። ስትማሩ አሁን እዚህ ተማሪዎችም አላችሁ፣ የዩኒቨርሲቲ ተማሪዎች፣ የላይኛውን የሚያስብ ሰው ምንድነው ነው ርዕሳችን? አቤት ብፁዕ ነው። ስትማሩ አሁን የላይኛውንም ጭምር እየተማራችሁ ተማሩ ነው። የላይኛውንም ጭምር በጣም እኮ አስቸጋሪ ነው። በምድር ላይ በመንገድ ላይ የወደቀ አለ የሚል አለ እዚያ ማቴዎስ 13 ላይ በምን ላይ አቤት እና መንገድ የሚባለው እኔ ሳስበው ዩኒቨርሲቲ የተመረቀ ሰው ነው ሲያስበው ምንድን ነው መሰላችሁ? መንገድ ማለት በብዙ እግር የተረገጠ መሬት ነው አይደል? በብዙ እግር የተረገጠ ነው እና በቀላል ይቆፈራል አይቆፈርም? እና ብዙ ideology የረገጠው ሰው በቀላል አይቆፈርም ማለት ነው። በጣም ብዙ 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 የረገጠው ማለት ነው። ዳርዊን ሲረግጥህ፣ አርስቶትል ሲረግጥህ፣ ሶቅራጥስ ሲረግጥህ፣ ላማርክ ሲረግጥህ፣ አልበርት አንስታይን ሲረግጥህ፣ እንትና ማን ነው የሚባለው ደግሞ ጅሉ እብዱ ሳይንቲስት ማን ነው? አንድ አለ በጣም ጅል ኦሾም ጥሩ እሱም ሲረግጥህ፣ ያ ደግሞ ሌላም አለ አንድ ይሁን ትዝ ላይ ይነግራቸዋል። ያ ሲረግጠው መንገዱ ነው። ይሄን በምን መዶሻ እንቁፈፍ? ሰው እኮ ዲግሪ ከያዘ በኋላ አልሰማም የሚል ለዚህ ነው። መንገዱ ነው አለ። አያችሁ፣ ተረግጦ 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 ተጠቅጥቆ በቃ በምን ያስገባ በድንቁርና ማለት ነው። አደገኛ ነገር እኮ ነው። እውነቴን ነው የምነግራችሁ። ብዙ እግር ረግጧቸዋል። አየህ፣ ምንም እኮ አንድ መድኃኒት የማትፈለስፍበትን ኬሚስትሪ ሸምድደህ ሸምድደህ አንድ የራስ ምታት አላመጣችሁም እስከዚያ ድረስ ምናምን ጠብ ያላለ ነገር ሂሳብ log ነው ምናምን ሸምድደህ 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 ለኢትዮጵያ ሕዝብ ቆጠራ እንኳን የማይጠቅም ኦርቶዶክሳውያን እንኳን መቁጠር ያልቻልንበት መከራ ያን ሁሉ ተጠቅጥቀ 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 ኋላ ምን ይብሳ ትምህርት አይሰማ ምንድን ነው የሚለው እያልክ ዘመንን ትፈጃለህ ማለት ነው። አጉል ኩራት ማለት ነው። የድፍድፍ ኩራት የድፍድፍ ኩራቱ ውሃ እስኪገባው ነው። በቃ ድፍድፍ የጠላ ድፍድፍ ኮርቶ እንዲልና ውሃ ሲገባው ተበጥብጦ ቁጭ ነው። እና የድፍድፍ ኩራት ነው የምትኮሩት እናንተ፣ እውነቴን ነው። ስለዚህ የላይኛውን አብራችሁ ካላስኬዳችሁት ኋላ የማይበሳ ጭንቅላት ነው የምትይዙት። የማይበሳ ጭንቅላት ተነግራችሁ የማትሰሙ ትሆናላችሁ ነው። አሁን ሰው ለሚስቱ ተነግሮ አይሰማ፣ ለባሏ ተነግራ አትሰማ። ለምን? ብዙ እግር ረግጦታል። አይሰማም። ራሱን ብቻ ነው የሚሰማው። እኔ ብዬሻለሁ ብዬሻለሁ፣ እኔ ብዬሃለሁ ብዬሃለሁ በቃ የሚል ነው። አፍ እንጂ ጆሮ የሌለው ትውልድ ነው የመጣብን። እግዚአብሔር ሲፈጥረን ስንት ጆሮ ነው የሰጠን? ስንት አፍ? ጥቂት ተናግረ ብዙ ስማ እኮ ነው ቋንቋው። አይገባም። አሁን ደግሞ እየተደረገ ያለው ብዙ ይለፈልፋል፣ ምንም አይሰማም። መለፍለፍ ብቻ ነው። ተፈጥሯችን እኮ ራሱ እየተቃወምን እኮ ነው። ሰው አይደለንም ማለት ነው። ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቆላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ እየተቸገረ ደግሞ የሰማዩን የማይረሳ ሲሞላልኝ ብሎ ሲሞላለት የሚያስባል። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን አገር ልልቀቅ እንጂ አስበዋለሁ፣ ከዚህች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቆላተ ብካይ ሁነህ ነው። በችግርህ ውስጥ ሆነህ ከነ ችግርህ ፈጣሪህን አስብ ነው። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪህን ማሰብ ያለብህ። ከነ ማጣትህ፣ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን ስንት አይን አላችሁ? ሰው እንዴት ብሎ ነው የተፈጠረ? ቀና ብሎ በሉ። አዎ ሰው ተጎንብሶ አልተፈጠረም። ቀና ብሎ ነው። ቀና ብሎ ነው የተፈጠረ። ቀና ብሎ የተፈጠረበት ምክንያት እኮ የሰማዩንም የሚያይበት ሰማያዊ ነኝ ለማለት ነው። ሀሊው ዘበሰማይ ወአኮ ዘበምድር ቆላስይስ ምዕራፍ 3 ቁጥር 1 ላይ ሀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ዘበሰማያት። የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ያንን ሰማይ አስቡት ነው ያለ ቅዱስ ጳውሎስ። የሰው ልጅ ክርስቶስ ያለበትን የሰማዩን አስቡት። ያን እያሰባችሁ ነው። ተስፋህን ሰማያዊ አድርገው፣ ሐሳብህን ሰማያዊ አድርግ። ለሰማይ ቤትህ በየቀኑ አስብ። በየቀኑ ማታም ቀንም፣ ጠዋትም assignment፣ ማታም assignment፣ ቀንም assignment። የሰማዩ መቼ ሊታሰብ ነው? አብረህ አስብ። ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። እስቲ ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተፍትፎ ነው የሚቀረው። ተፍ ተፍ ልበልና አንድኛዬን ወደ እግዚአብሔር ዞራለሁ የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተ ክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብለው ያኖራሉ። የመድኃኔዓለም ድርሻ ብለው ነው። የመድኃኔዓለም ድርሻ ብለው ያስቀምጣሉ። እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸዋል፣ ያችን የሚበላ ማለት ነው። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ ድገሙን። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበለው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለበት። ከእንቅልፋችን ድርሳነ መባጽዮን ላይ ያለላችሁ ይሄ ክፍለ መድኃኔዓለም ይላሉ እሳቸው። ከእንቅልፍህም ለመድኃኔዓለም ድርሻ ሊኖረው ይገባል። ከረፍትህ ከምታነቡበት ጊዜ 10 ደቂቃ 20 ደቂቃ ለእግዚአብሔር ድርሻ ሊሰጠው ይገባል። አስራት ማውጣት አለብን። አጠራቅሞ 500 ብር 500 ሺህ ብር መስጠት አይደለም። መስጠት የሚገባው ከጊዜህ፣ ከጉልበትህ፣ ከሐሳብህ እግዚአብሔር ማሰብ፣ ስትተኛ እግዚአብሔር የሚል ሐሳብ እንኳን ማሰብ እና የሰማዩን አስቡ አላችሁ። የምድሩ ሲያልቅ የሚቀራችሁ የሰማዩ ነው፣ የሚደርስላችሁ የሰማዩ ነው። እና ሰው ሁነን የተፈጠርንበት ዓላማ ራሱ ሰማያዊነት ነው። ሰው ሁለት ተፈጥሮዎችን አቀናጅቶ የያዘ ነው አይደል? ምንና ምን ነው? መላክነትና ምንነት ነው? እንስሳነት። ከዚያ መላክነትና እንስሳነትን አንድ አድርጎ መያዝ ሰውነት ይባላል። መላክነትና ምን? መላክነት በሉ። ከዚያስ እንስሳነት። መብላት ምንድን ነው? አቤት። እሺ፣ አለመብላት ምንድን ነው? አዎ። ስለዚህ ሰው ዝም ብሎ ባይበላ ምን ይሆናል? መልአክ ብቻ ነበር የሚሆነው አይደል? ዝም ብሎ ቢበላስ ምን ይሆናል? ስለዚህ መልአክ ብቻ ስላላደለ ጥቂት ጥቂት ምን ያደርጋል? ይበላል። እንስሳ ብቻ ስላደረገ ደግሞ ምን ያደርጋል? ይጾማል። ስለዚህ ሰው መላካዊ ጠባዩና እንስሳዊ ጠባዩን ጠብቆ መሄዳል። ሰውነት ማለት መላካዊነትና እንስሳዊነት ማለት ሁለቱን አዋህዶ መያዝ የእነዚህ ቅንጅት ሰውነት ይባላል። መላክነት ብቻ ዝም ብሎ አለመብላት ነው። እንስሳነት ብቻ ዝም ብሎ መብላት ነው። ሰውነት ግን መብላትም አለመብላትም ነው። ለእንስሳዊ ስጋህ ትበላለህ፣ ለመላካዊ ስጋህ ለመላካዊ አካልህ ትጾማለህ። ለእንስሳዊ አካልህ ትማርለታለህ፣ ዘመኑን ትማራለህ። ባዮሎጂውን፣ ሳይኮሎጂውን፣ ጂኦግራፊውን ሁሉም ትማራለህ። ሂሳቡን ምኑን ትማራለህ፣ ቋንቋውን ትማራለህ። ለመንፈሳዊ ደግሞ ለመላካዊ ተፈጥሮ መጽሐፍ ቅዱስ ትማራለህ፣ ታነባለህ። ለዚያኛው እንደምታጠና ለዚህም አጥና፣ እኩል አጥኑ። ደቂቃ የጥናት ጊዜ ስታወጡ ለነፍሳችሁ ማውጣት አለባችሁ። ምክንያቱም ሰው ነህ ነው። ሰው ስለሆንክ ለሰውነት ማቀድ አለብህ ነው። አጠቃላይ ስትማሩት የምትኖሩት ትምህርት የመብል ትምህርት ነው። ሌላ ምን አለው? ምናምን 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 PhD እኩል ይሆናል መብል ነው። ሌላ ምን አለ? ሌላ ምን አንድ ባለሙያ ባለፈው ሲነግረኝ ነበር። በዓለም ላይ ከሚመረተው ምርት በዓለም ላይ ከሚመረተው ምርት ሁሉ ለምግብ የሚውለው 10% ብቻ ነው አሉ። አይገርማችሁ? በዓለም ላይ ከሚደከመው ድክም 10%ቱ ለምግብ ይሆናል። ሌላው ለኮስሞቲክስ እና ለጦር መሳሪያ ምርት ነው የሚውለው ማለት ነው። መክሰር አይደለም። ለፍተ ለፍተ በልተህ ትሞታለህ። ሌላ ምን ታደርጋለህ? በላ በላ የምናምን ምናምን ምርምር ኃላፊ፣ የምናምን ምናምን ምርምር ኃላፊ ምንድን ነው የምትሆነው? በልተህ ትሞታለህ። በቃ የሰማዩን አስብ ጓዴ፣ ያ ነው የሚጠቅም። የሰማዩን ጭምር እያሰባችሁ ተማሩ። መማሩ አልጎዳ ባልጎዳ ግን ነፍስን ትቶ መማር ግን ትክክል አይደለም። ነፍስን ትቶ መማር፣ ነፍስን ትቶ ማጥናት፣ ነፍስን ትቶ ማደግ፣ ነፍስን ትቶ መሾም፣ ነፍስን ትቶ ሀብታም መሆን ባልጎዳ፣ ነፍስን ትቶ ሀብታም መሆን ግን ይጎዳል። ነፍስን ትቶ መሆን እኩል ነው። አብረህ መሄድ ያለብህ አላችሁ ዘመዶቼ አላችሁ። ስለዚህ ሁለቱ ባህሪያችሁ እንዳይጎዳ ነው። ባህሪ nature ያችሁ እንዳይጎዳ የምሬን ነው። ይሄ የቆመው ነገራችሁ ይጎዳል ነው። ሰው ሁለት component ነው ያለው ነው፣ ስጋና ምንድን ነፍስ አለው። ስለዚህ ስጋህን ስትጠቅም ነፍስን አትጉዳት ነው። ሰው እንድትሆን የሰማዩን የሚያስብ ሰው ለምድሩ እንደሚቆፍርለት ለሰማዩ የሚቆፍር፣ ለምድሩ እንደሚለፋለት የሚለፋ፣ ለምድሩ እንደሚማርለት ለሰማዩ የሚማርለት፣ ለምድሩ እንደሚነግድለት ለነፍሱም የሚነግድለት እሱ ሰው ንዑድ ክቡር ነው። እንዲህ ያደረገ ሰው ምን ይሆናል? በእግዚአብሔር ቤት ይኖራል። እስመ መምህረ ሕግ ይሁብ በረከተ። እንዲህ ላለ ሰው እግዚአብሔር የሕግ መምህር ይሾምለታል። ሕግ የሚያከብር ዳኛ ይሾምለታል። እንደ ዘሩባቤል ከድል ወደ ድል የሚሸጋገር፣ ከባቢሎን ወደ ኢየሩሳሌም የሚያወጣ ወይም የሕግ መምህር ክርስቶስ ለሱ መምህር ይሆነዋል። የሆነና ከመከራ ያወጣዋል፣ ከሲኦል ያወጣዋል፣ ከስጋ ያወጣዋል፣ ከአጋንንት ያወጣዋል። ወየሐውር እምኃይል ውስተ ኃይል፣ ስጋውን ከማሸነፍ ነፍሱን ወደ ማሸነፍ፣ አጋንንትን ድል ከመንሳት የመላእክት ባልንጀራ ወደ መሆን ከፍ ይላል። ወያስተርኢ አምላከ አማልክት በጽዮን፣ በጽዮን ምድራዊት የተገለጠ የአማልክት አምላክ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ይሄንን ሰው ከፍ ያደርገዋል። እንደዚህ ያደረገውን ደግሞ እግዚኦ አምላከ ኃያላን ስማኒ ጸሎቴ፣ እንደዚህ ያለውን ሰው ጸሎቱ ይሰማዋል፣ ጸሎቱን ይሰማዋል። ቢጠይቅ ጸሎቱ ለጻድቅ እምአፍ ወእስከ እዝን፣ ጥያቄውን ፈጥኖ ይመልስለታል። እንደዚህ ላለ ሰው፣ እንዴት ላደረገ ሰው፣ ባለችው አቅም ፈጣሪውን ለሚያስብ ሰው፣ ባለችው ለሚያስብ ሰው ጸሎት ይሰማዋል። በሰውነቱ ይገለጥለታል። በገዛ ልቡ ያበራለታል። እግዚአብሔር ሩቅ አምላክ አይደለም። በሰውነቱ ተገልጦ ማብራት ይጀምራል እግዚአብሔር በዚህ ሰው ላይ፣ እንደዚህ በሚያደርግ ሰው ላይ። የያዕቆብ አምላክ ሁልጊዜ ጸሎቱን ይሰማዋል። ከዚያ ምን አለው? እስመ ትሄይስ አቲ ዕለት እማይላፍ፣ እስመ ትሄይስ አቲ ዕለት ውስተ ጻድቅ እማይላፍ። የሰራዊት ጌታ እግዚአብሔር ሆይ በአእላፍ ድንኳን ብዙ ቀን ከመኖር በቤትህ አንድ ቀን መልካም ናት አለ። በቤትህ አንድ ቀን መልካም ናት። እስቲ በቤትህ አንድ ቀን በሉ። አቤት ዘመናችሁን ከኖራችሁበት አገር፣ ዘመናችሁን ሁሉ ከኖራችሁበት ከተማ እቺ ቀን ለእናንተ ትልቅ ቀን፣ በቤቱ የዋላችኋት እቺ ቀን ማለት ነው። ብዙ ከተማ ኑራችሁ፣ ብዙ ሰርግ ተገኝታችሁ፣ ብዙ የሞቀ ቤት ተጋብዛችሁ ሊሆን ይችላል። ይችን ቀን የሚተካከል ግን ቀን ግን የላችሁም። እውነቴን ነው። በቤትህ አንድ ቀን መልካም ነው። እንዲሁም ሊቃውንቱ ምን ይላሉ? ምን ብለው ነው የተረጎሙ? በቤትህ አንድ ቀን አድሮ መሞት ራሱ ይላሉ። መኖር አይደለም፣ በቤትህ አንድ ቀን አድሮ መሞት ራሱ። እና ወደ እግዚአብሔር ቤት ስትሄዱ እንደዚህ ደስ ሊላችሁ ይገባል። አንድ ቀን ያስቀደሳችኋት ዋጋ አለ። ለዚህ ነው ቤተ ክርስቲያን እንዳትሄዱ የሚገረግራችሁ ማለት ነው፣ የሚገረግራችሁ። አንዳንድ ጊዜ ደግሞ እንደው የዓመት በጀት እንኳን በማይዘጋበት ዓለም አገር ተቀምጣችሁ እንደው የዓመት በጀታችሁን የአንድ ገዳም ደርሳችሁ መጥታችሁ የምትዘጉ ይመስላችኋል። የለም፣ እንደዚህ አይነት ነገር የለም። በቃ አንድ ጊዜ እዚህ መጣህ ዘጋህ ዓመቱን፣ ዓመት ሙሉ ዱርዬ ሆነህ ትከርማለህ። ደግሞ የሆነ ጊዜ ሄደህ ደግሞ ልዘጋ በጀትህን ማለት ነው። ኧረ በመምህር አምላክ እንደዚህ የሚባል ነገር የለም። ሁልጊዜ በቤትህ አንድ ቀን መኖር መልካም ነው። እውነቴን ነው። እግዚአብሔር ስለፈቀደልን እኮ ነው። በደሙ የሰራት ቤተክርስቲያን። እችን ቤተክርስቲያን አንዳንድ ቀን አይናችንን እየከፈተ እንዲያው ክብሯን ባሳየን። ስንት መላእክት አሁን ሰይፍ ይዘው እንዳጠሯት ምነባያችሁ። ነቢያት፣ ሐዋርያት በሙሉ ልክ አንዱ ትርንጎውን፣ አንዱ ሎሚውን፣ አንዱ ብርቱካኑን አፍርቶ ፍሬን እንደተሞላ የአትክልት ቦታ ባለቤቱ ገብቶ ሲያዩ ደስ እንደሚያሰኘው እዚህ ነቢያት ትንቢታቸውን አዝመራ ይዘው፣ ሐዋርያት የስብከት አዝመራ ይዘው፣ መላእክት ማህሌት ይዘው፣ ሰማዕታት ድል መንሳታቸውን ይዘው፣ መነኮሳት መዓዛቸውን ይዘው፣ እመቤታችን መዓዛ ድንግልናዋን ይዛ፣ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ እዚች ቤተ ክርስቲያን ውስጥ እንደ ሰርግ ብናይ ኖሮ እንዴት ደስ ባለን ነገር። ግን ደግሞ እንደዚህ አብነና ደግሞ ትዕቢታችን አያስቀምጥም። እግዚአብሔርስ እንኳን አልገለጠልን። ደግሞ ትዕቢታችን ያስቀምጣል ያስቀምጣል ወይ? እንዴ በህልማችሁ ቀይ ሰው ባያችሁ ቁጥር አይደል ሰው የምትረብሹት እናንተ ቅዱስ ቅዱስ የምትሸቱት ማለት ነው። ያርግላችሁ። እኔ እንደው ምን ጨነቀኝ? እኔ እንደው ንፉግ አይደለሁ። የሚያደርግ እግዚአብሔር፣ እኔ ምን አገባኝ? ይሁንላችሁ፣ እስቲ ደስ ይበላችሁ። አዋን ጥሩ ነው። ከቃል ጋር ናችሁ። ጥሩ ነው፣ መልካም ነው። ግን እንደው ተመስገን ነው። እኔ የምነግራችሁ ነገር በቤቱ መኖርን ፈልጉ። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ። በቃ እግዚአብሔርን የምለምነው አንድ ነገር ነው ያለ ቅዱስ ዳዊት። አንዲት ነገር ናት፣ እሷንም በቤቱ እንዲያኖረኝ። እስቲ በቤቱ እንዲያኖረኝ በሉ። በቃ እቤት ከገባችሁ ሌላው ቤት ውስጥ አለ። አንድ ሰው ቤቱ እንድትገቡ ከፈቀደላችሁ መቼስ ቤቱ አግብቶ አይዘጋችሁ ነገር ሊያበላችሁ፣ ሊያጠጣችሁ፣ ሊያስተናግዳችሁ ነው። እንደው የመስተንግዶ መጀመሪያው ምንድን ነው? ግቡ ነው። እግዚአብሔር እቤቴ ግቡ ብሎ ከፈቀደ ግዴላችሁም ድግሱን አይነፍግም። እሱ ለጋስ ነው። እግዚአብሔር እቤቱ ከገባችሁ እንኳን ቁራሽ እንጀራ ስጋውን ያበላችኋል። አይደለም እንዴ? ደሙን ያጠጣናል። እንደሱ ያለ አባት የት ይገኛል? ብቻ ቤቱ መግባት ነው ያቃተን። ቤቱ መግባት። አዎ እግዚአብሔር ደስ የሚያሰኘውን ነገር ማወቅ እና በቤትህ ውስጥ መኖር አንድ ቀን ራሱ መኖር መታደል ነው ይላል። እና ብዙ ቀን እንድናስቀድስ ስለፈቀደልን ክብር ምስጋና ይግባው። አንድ ቀን እድል ከሆነ አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን፣ በኃጥአን ቤት ተመችቶኝ ከምኖር በእግዚአብሔር ቤት ብጣል ይሻለኛል አለ። ምን ብል? ኧረ ንገሩኝ፣ ድገሙ እንጂ። ምን ብል? ብጣል ነው። ይገርማል። አዛኝን ዓለም ከምትሾመኝ ማለት ነው የእግዚአብሔር ቤት ውስጥ ብዋረድ ይሻለኛል ማለት እኮ ነው። ብዋረድ፣ እግዚአብሔር ቤት ውስጥ መዋረድ ራሱ ክብር ነው። እውነት ሐሰት? በሉ ንገሩኝ እንጂ መዋረድ ራሱ ክብር ነው። እንዴት እንደሆነ ተመልከቱ። ኤልያስ ተዋርዶ ነበር አይደል? ማን ቤት ውስጥ ነው የሚዋረደው? እግዚአብሔር ቤት ውስጥ ነው። ኤልዛቤል ደግሞ ምን ነበራት? ወርቅ የለበሰች ንግስት ነበረች። እግዚአብሔር ቤት ውስጥ ተጥሎ ኤልዛቤል እኮ ምን ብላለች? ኤልያስ ተነግረ ስማ፣ እኔ እሾምሃለሁ እሸልምሃለሁ እኮ ብለዋለች። መስማማት ይችል ነበር። መሸለም ከኤልዛቤል ጋር ከሚመቸኝ ከእግዚአብሔር ጋር እዋረዳለሁ። ከእግዚአብሔር ጋር እየተዋረደ ኖረ። ምን አደረገች? ኤልያስን እግዚአብሔር ከቤቱ ነጥቆ ወደ ቤቱ ወሰደው። በእሳት ሰረገላ ሞት እንዳያየው አድርጎ፣ ሊነካው አይደለም ሞት እንዳያየው ነው የነጠቀው። ኤልዛቤልን ግን ሙታ በአግባቡ ሳትቀበር ደሟን ውሻ ልሶት ቀረ። በእግዚአብሔር ቤት መዋረድ ያስከብራል። ከእግዚአብሔር ወጥቶ በዓለም መክበር ግን ያዋርዳል። ዓለም ስታዋርድም የዓለም እንኳን እንትን ገብቷችኋል አይደል? የአንድ ቀን ንጉሥ ታውቃላችሁ አይደል? እዚህ ዳጋ እስጢፋኖስ አጽሞ ያለውን አይዙርን ታውቁታላችሁ። የአንድ ቀን ንጉሥ ነው እና አጽሙ ዳጋ እስጢፋኖስ አለ። አንድ ቀን ነው ነግሶ የሞተውና በምንድን ነው ይባላል? በደስታ ነው አሉ የሞተው። በደስታ እንኳን ደስ ያለህ የሚለው ሰው አፍኖት ነው የሞተ። በስቱ ከቦ ማለት ነው። አንዳንድ ጊዜ ሰው በደስታ ሲከባችሁ እንዳይገላችሁ ተጠንቀቁ። ዓለም እንኳን መከራዋ ደስታዋ ይገላል። የእግዚአብሔር ሐዘን ግን ክብር ነው። በእግዚአብሔር ቤት በሞቴ ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ በእግዚአብሔር ቤት እያለቀሳችሁ ኑሩ። እያለቀሳችሁ፣ እየተቸገራችሁ፣ እየተናቃችሁ፣ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ከፍታ ነው። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት ውስጥ የተጣለ ሰው ምንጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል፣ ምን ተብሎ ይከበራል? ጸበል በሉ እንጂ። በእግዚአብሔር ቤት ውስጥ አፈር አለ፣ ምን ይሆናል? ንገሩኝ እንጂ። ከእግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣችው? የአምላክ እናት አይደል እንዴ? የአምላክ እናት ውስጥ እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው የሚወጣ። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ውስጥ ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላቸው ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላቸው። እግዚአብሔር ቤት ውስጥ ይገባ 5 እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እንደዚህ ነው እና ከእግዚአብሔር ቤት ማነስን አትጥሉት። ክርስቲያን ስለሆናችሁ የሚደርስባችሁ ነገር ሁሉ ሽልማት ነው። እንደሱ ነው መሆን ያለበት። ክርስቲያን ስለሆናችሁ ሊያማችሁ ይችላል። ክርስቲያን ስለሆናችሁ ልታጡ ትችላላችሁ፣ ልትዋረዱ ትችላላችሁ። እሱን እንደ ሽልማት ቁጠሩት። እንዴት ሲባል እስመ እግዚአብሔር እስመ ጽድቀ ወምጽዋተ ያበድር እግዚአብሔር፣ እግዚአብሔር ጽድቅን ምጽዋትን ቸርነትን እና እውነትን ይወዳልና ርኅሩህ ነውና በእግዚአብሔር ቤት እንደውም ልንገራችሁ፣ በዓለም ሆናችሁ ጻድቅ ከምትሆኑ ቤተ ክርስቲያኑ ሳጥ ብትሆኑ ይሻላችኋል። እውነቴን ነው የምነግራችሁ። አሁን አንዳንዱ ምዕመን አለ ሲመጻደቅ፣ እኔ እንደው ቤተ ክርስቲያን አልቀርብም ይላል። ምን ሆነህ ነው የማትቀርበው? አይ እንደው እዚያ ሁኜ ከምበድል እዚህ እንደው እኔ አኗኗሬ ንጹህ ነው። የሚገርማችሁ የሰው ገንዘብ አልወስድም ምን አልልም እንደው አይ እንደው የእናንተ ጽድቅ እኮ እንደው ብዙ እንደው እኔ እንትን አልነካም ሽክፍ ነኝ ብቻ ቤተክርስቲያን ነው የማልሄደው ይላል። እንደው እኔ ወንድሜ አንተ እዚያ ቤተክርስቲያን ውስጥ ሳትመጣ እዚያ ጽድቅ ጽድቅ ከምሸተው እዚሁ ሁኜ የረከስኩ ሰው ብሆን ይሻለኛል። ለምን ሲባል ከሚቀድሰው የሕይወት ውሃ ውስጥ ሁኜ ነው የምበድለው። እንኳ ብበድልም መልሶ ሊያነጻኝ እንደሚችል አምነዋለሁና። አይደለም እንዴ? አዎ። ቤተ ክርስቲያን እኮ ቅዳሴ ስገባ አያርጌ የምወደው ይሄንን ንቀቃል። አዎ እይበል ፈላሲ ዘገባ ሀበ እግዚአብሔር ሁልጊዜ ነው የምወደው። ቅዳሴ ስንገባ መጀመሪያ እኔ ይችን ሰምቼ እዚያ በኋላ ጉዳይን የምጨርስ እዚህ ውስጥ ነው። ቅዳሴ ስገባ ሰላም እምነበ ቅድስት ቤተክርስቲያን፣ ቤተክርስቲያን ወይ እናታችን ቤተክርስቲያን ሰላምታ ላንቺ ይገባልና መጨረሻ ላይ እንደሚላችሁ ወደ እግዚአብሔር የመጣ ስደተኛ ሰው እግዚአብሔር ለይቶ ይሰደኛል አይበል ይላል። የኃጢአተኛ ስደተኛ ቤተክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋቶ አይወጣም። እውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል። ከክርስቶስ ቤት ዲዳ ሆነህ ትገባለህ፣ አካላዊ ቃል አናግሮ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ይሄ ምንድን ነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድን ሲተረጉሙት እውነታቸውን ነው። የሐናጺ ሰማያት ወምድር የአብ ልጁ ሲያሰኛቸው ነው ይላሉ። ሐናጺ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸውን መንፈስ ቅዱስ ነው። በጥፊ በዱላ አይደለም። መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን የአብ ልጅ። ስለዚህ እንግዲያስ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክል የለ እንዴ? ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ ነው። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥርጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገርን ያደርጋል። እግዚአብሔር ይሁብ ክብረ ወሞገሰ። እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያኅቡሩ በየዋሃት። ቅድስና ንጽሕና ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተክርስቲያን መቅደሱ ስለሚኖሩ ሰዎች እግዚአብሔር በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውም እና እግዚኦ አምላከ ኃያላን ብፁዕ ዘተወከለ ኪያከ፣ የኃያላን መላእክት ፈጣሪ እግዚአብሔር ሆይ በአንተ ያመነ ሰው ንዑድ ክቡር ነው። ማለት እንዲህ እንዲህ በምታደርግ በአንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ እንዲህ በምታደርግ በሉ። በአንተ ያመነ ሰው ምንድን ነው? ንዑድ ክቡር ነው። የታደለ እድለኛ ነው። እንዲህ እንዲህ የምታደርግ መራራት የምታውቅ፣ ማክበር የምታውቅ፣ ማሞገስ የምታውቅ፣ ማጽደቅ የምታውቅ፣ ልጅ ማሳደግ የሚያውቅ እግዚአብሔር፣ ማክበር የሚያውቅ፣ መታገስ የሚያውቅ፣ መስጠት የሚያውቅ፣ መራራት ገንዘቡ የሆነ፣ እንዲህ እንዲህ በምታደርግ ባንተ ያመነ ሰው የኃያላን አምላክ ወይ ንዑድ ክቡር ነው። የምናመልከው አምላክ የሚታገሰንም ነው፣ የሚወደንም ነው፣ የሚሰጠንም ነው፣ የሚራራልን፣ የሚችለን፣ የሚያሳድገን ነው። እንዲህ ያለውን ክርስቶስን በጸሎት አስቡት፣ በጾም አስቡት። ምን ማለት ነው? በጸሎት አስቡት ማለት ጸልዩ ማለት ነው። በጾም አስቡት፣ እየጾማችሁ አስቡት፣ በገንዘብ አስቡት፣ ቤተክርስቲያን በማክበር በእውቀት አስቡት፣ በስጋችሁ አስቡት፣ በመኝታችሁ አስቡት፣ በውሏችሁ አስቡት። ሀገራችን በሰማይ ነው እያላችሁ ኑሩ እና ሰማያዊ ሐሳብ ይኖራችሁ። የኃያላን አምላክ እግዚአብሔር እንዲያደርጋችሁ እንደሆነ በሱ ማመን መታደል ነው። እውነት አይደለም? አዎ፣ እንደ ሙሴ ከበግ ጠባቂነት አንስቶ የ600,000 ሕዝብ መሪ ያደርግሃል። እንደ ዳዊት በግ ከምትጠበቅበት አንስቶ በጠጠር የምታሸንፍ ያደርግሃል። እንደ ኤልያስ በእሳት ሰረገላ ይነጥቀሃል። እንደ ኤልሳ በጨው መራራ እንድታጣፍጥ ያደርግሃል። እንደ ዕዝራ ጾመህ እውቀት ይገልጽልሃል። እንደ ጴጥሮስ አሳ ታጠምድ የነበረውን ሰው አጥማጅ ያደርግሃል። የወንጌል ገበሬ ያደርግሃል። እንደ ጳውሎስ አሳዳጅ ከነበርክ መልሶ ዝኳ ዘትካት ይሰድድ ወይዜ ይሰብክ፣ ትናንት የምታሳድደው ነገ ለወንጌል የምትሞት ያደርግሃል። ደም እየፈሰሳት መጣ፣ ደሟ ደርቆላት ትመለሳለች ወደ ክርስቶስ። ሰው የተራበ ሆዱን ይዞ መጥቶ በአምስት እንጀራ ጠግቦ ይመለሳል ወደ ክርስቶስ። የ4 ቀን ሬሳ ድምፁን የሰማ እንደሆነ መቃብር ፈንቅሎ ይነሳል። እንዲህ እንዲህ በምታደርግ ክርስቶስ ሆይ፣ የኃያላን አምላክ የሰራዊት ጌታ ክርስቶስ ሆይ፣ እንዲህ በምታደርግ ባንተ የሚያመልኩ ክርስቲያኖች ንዑዳን ክቡራን ናቸው። ለእኛ ክርስትና ክብራችን፣ ሞገሳችን፣ ጌጣችን፣ እድላችንም ነው። እግዚአብሔር ክርስቲያን ስላደረገን ክብር ምስጋና ይግባ። ይቆየን። ወስብሐት ለእግዚአብሔር።